ብቻ በሁሉም ነገር መኖሯ ብቻ ባቅ ወይ መሞቷን ወይ አንዱ ባቅ ደስ ይለኛል። ሁለት አንዱ።
ፈለግናት፣ ኧረ አልመጣ ተደናገጥን። በዛ ሰዓት ጠፋ የሚሉት ነገር ብዙም እንትን ከዛ ስንፈልግ ስንፈልግ
እኔ ጸይም ናት ስለምባል አሁን መንገድ ላይ የኔ ቢጤዎች እንዲህ እህቶቻችን አንድ እንዲህ ወልዶ እንደዚህ መንገድ ላይ ሳገኛቸው ወይኔ እነኚህ እህቴ ትሆን እና አንድ የምትጠረጠር ነበር የሰፈር ውስጥ እና እሷ ደግሞ ኋላ ስናጣራ እግዚአብሔር የሚሳነው ነገር የለም እና በእናንተ ላይ አድሮ እህቴ ላገኛት እችላለሁ። ሙሉ ተስፋ አለኝ። ክርስቲያን ተስፋ አይቆርጥምና ተስፋ አለኝ። ይሄ የምታዩ የፌስቡክ የኦዮ ሚዲያ ተከታታዮች share፣ comment ያደረጋችሁ ተባበሩን፣ በእግዚአብሔር ስም እንጠይቃችኋለን።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የእዮሃ ሚዲያ ቤተሰቦቻችን እንደምን ከርማችኋል? ሳምንታችሁ እንዴት እያለፈላችሁ ነው? ዛሬ እዮሃ ሚዲያ ከወትሮ ለየት ባለ መልኩ እዚህ ቢሮአችን ውስጥ አንድ እንግዳ ይዘን ቀርበናል። በቅድሚያ ወደ ሚዲያችን ስለደወሉ እናመሰግናለን።
እኛም እናመሰግናለን።
ማን ልበል ስሞትን አስተዋውቁ።
እኔ ጠጁ ተክሌ።
ጠጁ ተክሌ። የቅርብ ዘመድ ከጠፋችሁ ሴትዮ ጋር አሉት?
ከጠፋችው የባለቤቴ እህት ነች።
መቼ ነበር የጠፋችሁ?
በ1991።
የዛኔ ነበር የጠፋችሁ?
ቂርቆስ፣ ልዩ ስሙ ቂርቆስ አካባቢ።
እስቲ ሁኔታውን አስረዱ።
እና በዛ ሰዓት ያው የእኔ የ1 ዓመት ልጅ ነበረኝና ሕፃን ልጅ ልትይዝ ነበረ እህቷ ጋር የመጣችው። ከገጠር አመጣት አንድ 6 ወር ያህል አጎቷ ጋር ቆየች። ከአጎቷ ጋር ትንሽ ያለመግባባት ትንሽ እንትን ስለነበረ እኔ ጋር ይዛት መጣች እህቷ። እኔ ጋር አብረን እያለን እንደው ልዩ ምልክቱ ምናልባት ልጅቷ እንትን ካለች 9 ቁጥር ዘይት መሸጫ የሚባል ነበረ፣ አሁን ፈርሷል። ፊት ለፊቱ እህትየው ጉሊት ትሰራ ነበር እና ህፃኑ ለማጥባት ቤት ስትገባ እሷ እዛ ጉሊት ትጠብቅላታለች። እሷ ስትመጣ ደግሞ ተመልሳ ልጅቷ ህፃኑን የምትይዘው። እንዲህ እያለ ልክ ግንቦት 19 ከቀኑ 4 ሰዓት አካባቢ እዛ መደዳ ከሚቀመጡ ጉሊት ሰራተኞች አብራ እንትን እያለች አንደኛዋ ግን ብዙ ጊዜ እኔ የተሻለ ቦታ ልውሰድሽ እያለቻት ታናግራት ነበር። ግን በውስጥ ነው፣ በኋላ በኋላ ነው ያ ሶስተኛ ወገን ሰዎች የነገሩን። እና 4 ሰዓት ላይ በቃ እሷ እህትየዋ ህፃን ለማጥባት ስትገባ እችኛዋ እዛ ጉሊት እንደጠበቀች በቃ በዛ ጠፋች። እህትየዋ ልክ 5 ሰዓት ከአንድ ሰዓት ቆይታ ስትመጣ የለችም። ወደ ቤት ሄደች ብላ ዝም ትላለች። አሁን ቤት ስትመጣም ታጣታለች። ከዛ ስንጠይቅ እከሌ ጋር ስንጠይቅ አጎቷ ከሄደች ብላ እዛ ቅርብ ነው አጎቷን ጋር ሄደች ስንል እዛም የለችም። በቃ በየቦታ ስናፈላለግ ስናፈላለግ እስካሁን ድረስ ያገኘናት ነገር የለም። በወቅቱ እንደውም በዛ ሰዓት አስታውሳለሁ አንድ ወር ሳይሞላ ፋና ሁሉ ሄደን ነበር። አዲስ እንደጀመረ ነበረ። ፋና አንድ የተወሰነ ቀን አንድ 2 ቀን ነው መሰለኝ ሚዲያ ላይ ለቆት ነበር። ከዛ ወዲያ ልትገኝ አልቻለች።
ትዕግስት ወልዴ እባላለሁ።
ትዕግስት ወልዴ ለጠፋችሁ ልጅ ዝምድናሽ ምንድን ነው?
እህቴ ናት፣ ታላቅ እህቴ ናት።
ትዕግስት ወልዴ ታናሽ ነሽ?
እኔ ታናሽ ነኝ፣ እሷ ታላቅ ናት።
አዲስ አበባ ነበር። የት ነበር ትውልዳችሁ?
እኔ ትውልዴ ጉራጌ ዞን እንደጋኝ ወረዳ፣ እሷም እንደጋኝ ወረዳ ተወለደችው እዛ ነው።
እህትሽ መጥፋቷን የሰማሽበትን አጋጣሚ እስቲ አስረጂኝ።
እኔ ራሴ ሳቅ ነው ማለት እዛ እኔ ሕፃን ነበርኩኝ። እሷ ያው ክፍለ ሀገር ልጅ በላይ ያው የአንድ አመት ልዩነት ቢኖረን ነው እና እኔ ሕፃን ያለሁኝ ነው እሷ ወደዚህ የመጣችው። ከ sister ጋር ኖረች ነበረ። እኔ ትልቅ ሆንኩኝ በኋላ ነው እህቴ እንደጠፋች ያወቅኩኝ። እዛ እኔ ልጅ ነበርኩኝ። እሷም በልጅነቷ ነው እዚህ የመጣችው። 10 ዓመት ሲሆናት ነው የጠፋችው አሉ እና ታሪኳ እህቴ ባልም የነገሩን ከጠፋች በኋላ። እና አሁን እስካሁን ብዙ ነገር እዛ ክፍለ ሀገርም ብዙ ነገር አድርገናል። ቲቪ፣ ሬዲዮ፣ ኤፍኤም ላይ ተላልፋ ነበረ ተገኘችም። እና ሚዲያም ደግሞ እዛኔ እንደዚህ ሚዲያ አይጠቀምም ማለት ሚዲያ ብዙ እንትን አልነበረም። አሁን ነው ሚዲያ በየቦታው ያለው ማስተላለፍ የምንችለው መጠቀም የምንችለው እንጂ በፊት ብዙ ቲቪ ላይ ወይ ኤፍኤም ላይ ሬዲዮ ላይ እንጂ አልነበረም።
እና በዚህ አጋጣሚ አሁን ጆሲ ሲጀምር ጆሲ ላይ ተመዝግበን ነበረ፣ ተራ አልደረሰንም። እና እስቲ ይሄም በእህት ያለች ዱባይ ያለች እሷ ነበረ እናንተ ሚዲያ የምትከታተለው። እኔ በፊት እዛው እከታተል ነበረ፣ ግን ሚዲያችሁ አላውቅም ነበር። አሁን በቅርብ ሰዓት ነው ያወቅኩትኝ። እሷን የጠቆመችኝ እዚህ እንድመጣም እንደደውላችሁ የሚያደርገችኝ እህቴ ናት።
እንደው ምናልባት ከባለቤቱ ነች ባልሳሳት፣ አብራ የምትኖር የባለቤቱ እህት ነች። ባለቤቱ ጋር ጸብ ነበራት ልትወጣ የቻለችበት?
የለም ምንም ጸብ። ደግሞ ልጅቷ በዛ ሰዓት የ10 ዓመት ልጅ ነች። ከልጅ ጋር አብራ እንድታሳድን ነው እንትን ማለት አችለውም እኮ መሸከም አችለውም። ግን ታኳ ላይ ታባብሏለች ህፃኑ እንጂ የዛን ያህል እንትን ኖሯትም አይደለም። ልጅ ነች ገና እና አማርኛና ጉራጌ ነች። ጉራግኛ ትንሽ ደባልቃ ነው የምትናገረው፣ የተጣራም አማርኛ አትናገርም። እና ጆሮዋ ላይ ትንሽ ችግር አለ። አልፎ አልፎ በቀላሉ በትንሽ ነገር አይሰማት፣ ትንሽ ጮክ አላልሽባት በወቅቱ የነበረው።
እንደው ምናልባት የቅርብ ዘመድ ጓደኛ ወይ ትምህርት ቤት ላይ የምታውቃቸው ልጆች ካሉና ከእነሱ ጋር ሄዳ ቢሆንስ በሰዓቱ አጣርተዋል?
የለም፣ ትምህርት ቤትም አልጀመረችም በወቅቱ። ከገጠር እንደመጣች ነች። የገጠር ልጅ ብዙ ጊዜ ታውቂዋለሽ። በዛ ሰዓት ብዙም ለትምህርትም እኛ ደግሞ ቦታ እንትን አላልንም በወቅቱ። አየሽ ግንቦት ላይ ህዳር አካባቢ እኛ ጋር ስላመጣናት ከትምህርትም ሰዓት አልፈዋል በወቅቱ። እኛ በሚቀጥለው ህፃኑም ትንሽ እንትን ሲል የሚቀጥለው ዓመት ለምሳሌ 92 ላይ እንደዛ በቃ ወሩ ስላለፈው 92 ላይ እናስገባታለን እና ፕሮፌ እሷም ትንሽ አማርኛ በደንብ አድርጋ ከኛ እየለመደች እንድትመጣ ነው። አሁን መምህሩ እንኳን ቢጠይቃት ደባልቃ ስለሆነ ላይገባ ስለሚችል ስለምንል እኛ ደግሞ አማርኛ በደንብ አድርጋ አጣርታ እንድትናገር ያው አንድ የ5 ወር 6 ወር gap ይኖራል እስከ መስከረም ድረስ እንደዛ ነበረ።
መልካም። ምናልባት ትዝ ካለሽ መጥፋቷን ስትሰሚ ቤተሰቦችሽ ጋር ነበርሽ አንቺ፣ የምታስታውሹ ነገር አለ ሁኔታው?
እህቴ በምልክት ነገሩኝ። አንድ እህቴ አለች፣ እሷ ትመስላለች ይሉኛል፣ ጸይም ናት፣ እሷ ትመስላለች ይሉኝ። አባታችሁ ትመስል ነበረ፣ ጆሮ ላይ ትንሽ ችግር አለባት። እኔ ጸይም ናት ስለምባል አሁን መንገድ ላይ የኔ ቢጤዎች እንዲህ እህቶቻችን አንድ ወልዶ እንደዚህ መንገድ ላይ ሳገኛቸው ወይኔ እነኚህ እህቴ ትሁን ብዬ ቁሚያ ያለውኝ። አንድ ቀን እንደዚህ ፍልውሃ አካባቢ ብዙ ሴቶች ነው እንደዚህ ውጭ የሚያድሩ እንዲህ የሆነ ነገር ሲበሉ ጸይም አንድ አየኋትና እቺ ማማ ይሄኔ እህቴ ትሆናለች ብዬ ቆሜ እያየኋቸው ሁሉ ሊመቱኝ መጡ እየሮጡ፣ እኔም እየሮጥኩ የዛ ዘውዲቱ ሆስፒታል ገባሁኝ። እነሱ ጥሎኝ ሄዱ። እኔ ደግሞ እህቴ መስላኝ፣ እነሱ ደግሞ ለክፋት አስቦ ነው። እና እንደዚህ በፌስቡክም ገብቻለሁ እመቤት ብዬ እመቤት ወልደ ብዬ በቃ በሆነ ብቻ በሆነ አጋጣሚ ሰዎች ሳገኝ ጠይቃለሁ። የት ነው ትውልዳችሁ እንዴት ነው ምናምን ብዬ ጓደኞች ሴቶች ሳገኝ ጠይቃለሁ። በቃ እኔ እህቴ ጸይም በተለይ ጸይም ናት ስላሉኝ እኔ አላውቃትም። ጸይም ናት ስላሉኝ ብቻ ጸይም ሰው የሆነ አጋጣሚ ጓደኞቹ ሲገጥሙኝ እጠይቃለሁ። የት ነው ተወለዳችሁ? ትውልዳችሁ የት ነው? እንዴት ነው ምናምን አዲስ አበባ የት አካባቢ ናቸው ምናምን ብዬ እጠይቃለሁ። ግን እህቴ ባገኛት ደስ ይለኛል።
ከጠፋች በኋላ ያው ቤተሰቦች አሏት። እንዴት ነበር? እስቲ ወደኋላ እንመለስና ከእናቷ ከአባቷ ጋር ነበር የምትኖረው?
እናት አባቶች ገጠር ናቸው። ከገጠር ነው ያመጣናት። ከገጠር ያመጣት አጎቷ ነው። ከአጎቷ ጋር ትንሽ ገባሻል። እሱም ጋር ልጅ አለ። ትንሽ ከኔ ልጅ ከፍ ይላል ልጁ እና ያው እንደ ልብ የገጠር ልጅ በደንብ እንትን አይልም። ከዛ ይመስለኛል የአጎትየው ሚስት ትንሽ አንዳንድ ያለ አይደል ቆጣይ ማለት በኋላ እች ደግሞ ያው ከእናት ጉያ አምጥተሻ ስለነበረ እንደዚህ አይነት ነገር ብዙ እንትን አያደርጉም። ስትቆጣ አንድ ቀን ሳይተና ትወጣና ትጠፋለች። ትጠፋና አንቺ ጋር መጣች ወይ ብላ አጎቴ ይጠይቃታል። ለማን? ለእኔ ለባለቤት፣ የእሷም አጎቴ አጎቷቸው ናቸው። ኧረ አልመጣችም፣ ፈለግናት፣ ኧረ አልመጣች። ተደናገጥን። በዛ ሰዓት ጠፋ የሚሉት ነገር ብዙም እንትን ከዛ ስንፈልግ ስንፈልግ ከምሽቱ ወደ 1 ሰዓት ገደማ የሚሆንበት ሲጋራ ናሽናል ሞተር አካባቢ ሜክሲኮ እና ቂርቆስ ስለነበር ቅርባችን ነው። እዛች አካባቢ ልክ እሷ ስትመጣ ጠፍተዋታል የወጣችበት ቤት ወጣች፣ ሄደ ዝም ብላ ተመልሳ ስትመጣ ጠፋት። ቦታው አካባቢ ገና እንትን ስለነበረች እኛ ደግሞ የሆነ ሰው ጠቆመን፣ ዝም ብለን አቦ ሰጠኛል። አንዳንዴ ስሄድ አጋጣሚ ራሴን አገኘኋት ልጅቷ። ምን እየሰራሽ ነው? በቃ እጇን ይዤ እንደ እንትን ይዣት መጣሁ ቤት። ከዛ በኋላ ለባለቤቴ ነገር እች ልጅ እዛ ከተቀመጠ ሁለተኛ ከጠፋች አንይዛትም። ስለዚህ አጎትሽ አስፈቅደሽ እኛ ጋር ትቀመጥ፣ እኛ ጋር ሰው ስለሌለ አንቺም አይተዋል ከህፃኑ ጋር አብራ ትጫወት፣ የሚናገራትም የለም ብዬ በቃ አጎቷ አስፈቅዳ ትቅርብኝ በቃ እሱም አለ በቃ አንቺ ጋር ትሆናለህ እኛ ጋር አደረግናት። 2 ወር እንደቆየች ነው ተመልሰ በቃ ጉሊቱ ማን መላላክ ጀመረች እኛ ጋር በቃ። ከዛ ልክ ጉሊት እሷን አስቀምጣት ልጁን ለማጥባት ስትመጣ ከዛ በኋላ ነው ያቺ ቀን።
እንደው ምናልባት እህትሽን ብታገኛትና ከእህትሽ ጋር ምን አይነት ነገር ታስቢያለሽ? ታላቅ እህትሽ እስከመሆኑ።
እኔ እህቴ ባገኛት እግዚአብሔር የሚሳነው ነገር የለም እና በእናንተ ላይ አድሮ እህቴ ላገኛት እችላለሁ። ሙሉ ተስፋ አለኝ። ክርስቲያን ተስፋ አይቆርጥምና ተስፋ አለኝ እና እንኳን እሷ አይደለ የጠፋችው በህይወት ያለች በህይወት አለች ነው የሚባለው። እኔ በህይወት እንዳለች ነው አለች ይባላል እንባላለን። እንግዲህ አንዳንድ የሚያውቅ ሰው ምናምን አለች ይባላል። የሚያውቅ ሰው ነው የወሰዳት ይባላል። እና በህይወት ብትገኝ ባገኛት እኔም ከምንም በላይ ደስ የሚለኝ እህት እናቴን በህይወት ያሉ እህቴን ቢያገኟትና ቢያዩዋት። እኛ እግዚአብሔር ይመስገን ብዙ ነን። እኛ ተሰብስበን በዓለም ስንሄድ እንዲህ በሆነ አጋጣሚ ስንሰበሰብ እሳቸው ወይኔ ልጄ የት ሄደሽ ይሁን፣ የት ጅብ በልቶሽ ይሁን፣ መንገድ ላይ ዱርዬ መቶሽ ይሁን፣ የት ተጥለሽ ይሁን፣ ሞቶሽ ይሁን፣ ኑረሽ ይሁን፣ ብቻ መኖሩም እኔ ብቻ በሁሉም ነገር መኖሯ ብቻ ባቅ ወይ መሞቷን ወይ አንዱ ባቅ ደስ ይለኛል። ሁለት አንዱ ወይ ኖሮ ብለሽ ያላወቅሽው ያለበት ቦታ የማታውቂ ሰው፣ ሞተ ብለሽ ያልቀበርሽው ሰው በጣም አስቸጋሪ ነው። እና እህቴ መኖሯን ብቻ ባቅ ወይ መሞቷን ባቅ ደስ ይለኛል። እናቴ አንዱን ቢያውቁ ማለት ነው። ሁሌ እሷ ሲያስቡ የበሽታ የታመሙ ነው በጣም። እና በህይወት ያሉ እናቴ ቢያገኟትና ቢያዩት እግዚአብሔር የሚሳነው ነገር የለም። እንኳን እሱ አይደለ የሞተም የአራት ቀን አዛሪያንም አንስተዋል እና ከሞት እሷ እህቴ ደግሞ እንደማገኛት ተስፋ አለኝ።
እንደው ምናልባት ከዚህ ቀደምም ጠፍታ ተገኝታለች ብለውናል። በድጋሚ ስትጠፋ እዛ ቦታ ላይ መፈለግ አጋጣሚ አልነበረም? ከዚህ ቀደም ጠፍታ የተገኘችበት ቦታ ላይ?
ያዝ ያልገባንበት ቦታ የለም። እስከ ናዝሬት ድረስ ሄደናል። ከሚገርምሽ ነገር የሰዎች ጥቆማ ቁጭ አላልንም እኮ። የተለያዩ ቤተ ክርስቲያኖች እንደዚህ እንደዚህ ጠፋ፣ እንደዚህ እንደዚህ አጋጣሚ ማስሜዲያ ናዝሬት እንደውም የዛሬ 6 ዓመት ናዝሬት እዛ አካባቢ እቻ የምትመስል አንድ ዘመን ነበረች እና እራሷ የምትመስል ከፍ አለች ልጅ ተገኝታለች፣ እራሷ የምትመስል አለች። እናትየዋ ከገጠር ተነስታ እህትየዋ ከገጠር ተነስታ አብረው መጡ። ሲሄዱ ሲያያት እሷ አይደለችም፣ እሷ አይደለችም፣ አላገኛትም። እንደው ያቺ ኦሮምኛ ተናጋሪ ነች። በመልኳም በእንትኗም ሲጠይቋት የእናት አባቷ አይደለም፣ ይለያያል። አንዳንድ ጊዜ በመልክ የመመሳሰል ባህሪ ይኖራል። ከዛ በኋላ በቃ እንጠይቃለን እንጠይቃለን። ከ almost አሁን 22 ዓመት መሰለኝ በግምት 22 ዓመቷ ነው።
ከጠፋች
አዎ 22 ዓመቷ ነው። 91 13 ወደ 22 ዓመቷ ነው።
እህትሽ ያማት ነበር ወይም ደግሞ ጤነኛ ነበረች? ምናልባት ጤና እክል ነበረባት?
ጆሮዋ ትንሽ አይሰማትም ነበር ይላሉ።
ከዛ ውጪ ጤነኛ ነች።
እንዲህ ጤነኛ ናት። በጣም ጎበዝ ነበረች። እዛ ያዩዋት ጉሊት ስትሰራ ከእህቴ ጋር ወጥታ ስትገባ ያዩዋትን ያነሷት ነው የሚባለው። እና አንድ የምትጠረጠር ነበረች ሰፈር ውስጥ እና እሷ ደግሞ ኋላ ስናጣራ እሷ አልወሰደቻትም። ሰፈር ውስጥ አንድ ነበረች በጣም የምትፈልጋት ግን እሷ አልወሰደቻትም አሉ። አሁን አሁን ስናጣራ ማለት ነው። እና አለች ነው የሚባለው። አለች ትዳር ይዛ አለች ኖረች ነው ምናምን ይባላል። ብቻ በሆነ አጋጣሚ ብቻ እስቲ ብትኖር ወይ መሞቷ ወይ መኖሯ ብናቅ ጥሩ ነው።
እንደው 22 ዓመት ሙሉ ከጠፋች በኋላ እየፈለጉ ነው። በሚዲያ ላይ ወይም ደግሞ በተለያየ መንገድ ፍለጋ አድርገው ነበረ።
አዎ
በዚህ ሁኔታ ውስጥ ሁላ እሷን ለማግኘት አልተቻለም።
በፍጹም በፍጹም አየንም የለም የለም። ሚዲያ ያው አጉልቶ አይወጣም፣ ብዙም እንትን የለም። ያው የመጀመሪያ እንደጠፋች በወሩ አካባቢ ያው ፋና ሄደን ነበር። ፋና በአጋጣሚ በዛች አካባቢ የጀመረበትም ሰዓት ነበር። ብዙም አልሄደም። 87 አካባቢ ስለተቋቋመ እና ሄደን ነገርናቸው። ያስተላልፉት አያስተላልፉ በትክክልም አልሰማንም።
ጆሲ ጋርም ሄደው እንዳመለከቱ
ጆሲ ጋር በተከታታይ ሄጃለሁ። ያው ስቱዲዮ ድረስ ሂደናል፣ ግን ስቱዲዮ ላይ interview አልተደረግንም። እውነት ለመነጋገር ወረፋ ላይ ነን። አንዳንዴ ሊዘልሽም ይችላል። ገባሽ? ወረፋ ትትልፈ እኔ ደግሞ አሁን ያለሁበት ቃሊቲ አካባቢ ነኝ። በፊት እዛ ቂርቆስ አካባቢ ነኝ ነበር፣ መሻለኪያ አካባቢ እዛ አካባቢ ነበር። አሁን ልጅቷ የጠፋችበት አካባቢ አሁን ራሷ እንትን ብትል almost የልጅነት እንትን ስለ በደንብ ታስታውሷለች።
ይህንን ቪዲዮ አይተው ምናልባት እህትሽን ቢያገኙ በምን አይነት መንገድ ያለሽበት አድራሻ፣ አካባቢያችሁ፣ ሰፈራችሁ የት ነው?
እኛ አሁን ስልክ ቁጥራችንን እዚህ እናስቀምጣለን። ያለነው እዚህ አካባቢም ወንድሜ አለ። ወንድሜ እሷ ታውቀዋለች፣ እኔ ላታውቀኝ ትችላለች። የምታውቀው እሷ የምታውቀው ጠጅቱ ወልዴ፣ ጠጅቱ ነው የምትባለው ከእሷ ጋር የምትኖር ነበረችዋ። ነጋ ወልዴ ታውቀዋለች፣ ካብቱ ወልዴ ታውቃታለች። እሷ ታገስ ወልዴ ታውቃታለች። የምታውቃቸውን ነው የምልሽ። ከእሷ ኋላ ያሉት አታውቃቸው፣ እኛ አታውቀንም። እና ዝናባ ወልዴ ታውቃታለች። እናቷ ደግሞ አያደ ዋኖ እና አባቷ ደግሞ ወልዴ አባቶ ይባላል። እና በበለጠ የምታውቃት ጠጅቱ ወልዴ ነው እሷ ጋር ስለምትኖር። እና ለራጎ አጎቷ ከእሷ ጋር ከአገር ቤት ያመጣት እሱ ነበረ። ለራጎ ሙሉጌታ አጎቶቿ ታውቃቸዋለች። ከእነሱ ጋር ነበረ ከአገር ቤት ያመጣችው። እና እኛ ቁጥራችን አድራሻችን እኛ ያለነው አሁን እኔ ያለሁት አለም ገና፣ እህቴ ጠጅቱ ያለችው ቃሊቲ ነው። ወንድሜ ደግሞ እዚህ ቄራ ነው ያለው። እና ቁጥራችን ደግሞ እኔ ቁጥር 0904 15 44 72 መጨረሻው። ወንድሜ ደግሞ 09 0 09 13 32 05 72 መጨረሻ። እህቴ ባል ደግሞ 09 0 13 14 72 76።
እንደው ምናልባት ልጅቷን አይተዋት ለመጠቆም ቢፈልጉ ልዩ ምልክት አላት?
ልጅቷ ልክ በዛ ሰዓት እቺ ነበረ የምትመስለው። እቺ የ10 ዓመት ልጅ ሆና ነው ከልጆች ጋር የተነሳው ፎቶግራፍ ቆርጬ እንትን ለብቻው ነጥዬ ያነሳሁት። እቺ ፎቶግራፏ እቺ ነች እና ጎፈሬ ነች፣ ጎፈሬ ነበረች። ዝም ብሎ የኔ ልጅ
አሁን ስንት አመቷ ማለት ነው? ወደ
30 10 ዓመት አሁን ያለ 32 ዓመቷ።
32 አመቷ ማለት ነው።
አዎ፣ አሁን almost።
ቤተሰቦቿ እናቷ አባቷ አሉ ብለኛል ቅድም፣ እና እነሱስ አሁን ምን አይነት ሁኔታ ላይ ነው ያሉት? መጥፋቷን በምን አይነት ሁኔታ ነበር የነገራችኋቸው?
በአጋጣሚ ያው አባትየው እሷ በጠፋች በአመቷ ነው ያለፉት፣ በህይወት የሉም። እናትየው አሉ፣ አሁንም ደህና ናቸው። በወቅቱ በጣም ተደናግጠዋል። ለመናገርም ይከብዳል። ብዙ እንትን አደረግን። ያው እንግዲህ አንቺ ከእህትሽ የቀረበ ማን ይቀርብሻል? ማንም አይቀርብም። እህቷ ደግሞ በጣም ጸባይ ያላት የቤተሰቧ ያላት እንዲህ ብዬ ልገልጽልሽ አልችልም። እና ያው አካባቢ እንዴት ነው እዛ ጎረቤትሽ አብሮ ሲቀመጡ ጉልት ይቀመጡ የነበሩ ሴቶች ናቸው። አንዳንዴ የቅናት መንፈስ አለ መሰለኝ በቃ ይመስለኛል። እሷም ስትመጣ ትሸጣለች፣ ከእነሱ competition አለ። ያችኛውም ደግሞ ትንሽ ግንባር ጥሩ ነበረ። በቃ አንዳንዴ ከጎንሽ ዝም ብለሽ ስትቀመጭና የሚሰራ ሰው ደግሞ እኩል አይመጣልሽ። ከዛም አንጻር ጋር ይመስለኛል ያ ባይተዋር ስትሆኝ ትንሽ በዛ አኳኋን ነው እንጂ በግል እንደዚህ አይነትም የላትም፣ እኔም የለኝም፣ አላውቅም። አይበለም ዝም ልጅቷን ደግሞ ከኛ ብዙ ስላልቆየች ገና ለማጅ ነች እና ለማለማመን ነው እንፈልግ የነበረ። በቃ አማርኛ በደንብ ለምዳ ወደ ትምህርት እንድትገባ ከልጁ ጋር እንደውም አብሮ እንዲማሩ ነበር እቅዳችን የነበረ። ግን የእግዚአብሔር በለጠ። እንግዲህ እግዚአብሔር ፈቅዶ በሕይወት ካለች ሁሌም እንደምንፈልጋት ደብረ ዘይት ሁሉ ሂደናል አለች ተብለን አላገኘናትም። ሌላ ሰው ሆነ። ናዝሬትም ያው ማዘርየው ሂዶ ነበረ ከእህቷ ጋር ሌላ ሰው ሆነ አገኘ አለ ብቻ አለ የተባለ ቦታ ሁሉ አላረፍም ስትል እስካሁንም ድረስ ያው ጥቆማዎች በመጡበት አቅጣጫ ሁሉ እንሄዳለን።
በመጨረሻ ማስተላለፍ የምትፈልጊው መልእክት ካለሽ?
እኔ እህቴ ከምን በላይ ወድሻለሁ። እህቶቹ ብዙ አሉኝ። እኔ ግን 99 100 በግ ያሉት 99ኙ ጠፍቶበት አንዱን አንድ 99ኙ ኑሮ አንዱ ጠፍቶበት ሊፈልግ እንደሄደ ሁሉ እኔ እህቶች አሉኝ። ከምንም በላይ ወድሻለሁ እህቴ። እኔ መጥቼ መጥተሽ ብቻ እናቴ ቢያዩሽና እኛ በእኛ ተቀላቅለሽ ባይ እግዚአብሔር የሚሳነው ነገር የለም። ከምንም በላይ እግዚአብሔር ምስጋና አደርስለታለሁኝ፣ አቀርብለታለሁ። በእናንተ አድሮ ደግሞ እግዚአብሔር እኛ ሊያገናኝ ይችላል። እኛ ይሄን ብለን እንመጣለን። ምናልባት በእናንተ እግዚአብሔር በእናንተ ሰበብ አድርጎ እህታችን ከኛ ይጨምራት ይሆናል ብዬ ነው የመጣሁት። እህቴ እኛ ከአንቺ ምንም አንፈልግም። እናትሽ በህይወት ያሉ መጥተሽ ብታገኛቸው ደስ ይለናል። እኛ የምንፈልገው ነገር ከአንቺ አንቺነትሽ ብቻ ነው የምንፈልገው። አንቺን ብቻ ልናይሽ ነው የምንፈልገው። እና ይሄ የምታዩ የፌስቡክ የኦዮ ሚዲያ ተከታታዮች share፣ comment ያደረጋችሁ ተባበሩን፣ በእግዚአብሔር ስም እንጠይቃችኋለን። እንዲሁ የምታውቋት እንደዚህ በምልክት የምታውቋት ይሄ ህይወት ያላት ልጅ የነገረቻችሁ ካለ፣ ጎረቤታችሁ የምታውቋት ልጅ ካለ እንደዚህ አይነት ህይወት ያላት እንደዚህ የጠፋች እና በዚህ ሚዲያ እንድታስተላልፉልን በእግዚአብሔር ስም እንጠይቃችኋለን።
መልካም። ምናልባት ይህንን ፕሮግራም አይተው እሷ የምትመስል ልጅ የሚያውቁ ሰዎች ካሉ ወይም ታሪኳን ሰምተው እሷ የምትመስል ልጅ የሰሙ ካሉ በምን አድራሻ ያገኟችሁ?
ስልክ ቁጥራችን አለ።
ስልክ ቁጥራችሁ ንገሩ።
የመጀመሪያ ለእኔ 0913147276፣ ይሄ በየትኛውም ሰዓት። ሁለተኛ ደግሞ የወንድሟ ስልክ አለ ቅርብ በጣም፣ 0913320572 የወንድሟ ነው። የእህቷ ደግሞ 0933920159። እኔ ስልኮች አሉት። የእኔ ያው ጠጁ ተክሌ ነው። የእህቷ ደግሞ ከኔ የነበረችው እህቷ ጠጄ ወልዴ ነው። ስማችን ተመሳሳይ ነው። እኔና የባለቤቴ ስም የእኔ ጠጁ ተክሌ ነው፣ የእሷ ጠጄ ወልዴ አባተ ነው የሚባለው። ታውቋለች። እህቶቿ ካብቱ ወልዴ አለች፣ ትዕግስት ወልዴ አለች። እነሱ አሁን የቤቱ የአራት ጊዜ ታናሽ ነች። ዝናቧ ወልዴ የበኩራቸው ነች። እና ቀጥሎ የኔ ባለቤት ጠጅ ወልዴ ከኔ የነበረችዋ ነች። ቀጥላ ደግሞ ወንድሟ ነጋ ወልዴ ይባላል። በዚህ አድራሻዎች ብጠራ በየትኛውም ሰዓት ከነወረታው ጭምር ነው የምናደርገው። አለች የተባለ ትክክለኛነቷ በወቅቱ ያው እሷም ብታስታውስ ብትገኝ አማርኛና ጉራግኛ ቀላቅላ ነው የምትናገረው። Perfect የሆነ አትናገርም። በቃ ትንሽ ያው ከገጠርም እንደመጣች ወደ አማርኛ ለመልመድ እየዳዳች ነበርና እና በዛ ሰዓት እንደዛ ነበረች። ያው ሚዲያው ምናልባት እቺ ልብስ ታስታውሰው አታስታውሰው አይደለም ምናልባት።
ስለነበረን ቆይታ እናመሰግናለን። እንደተመለከታችሁት ቤተሰቦቻችን ለ22 ዓመታት ያለመታከት ሲፈልጉ የነበሩት እኚህ ቤተሰቦች ዛሬም እዚህ ሚዲያ ላይ ቀርበው ስለ ልጅቷ የተወሰኑ ነገሮችን አጫውተነዋል። እናንተም በአንድም በሌላም መንገድ እችን ልጅ ያያችሁ ወይም ታሪኳን የሰማችሁ ካላችሁ ወደ ሚዲያችን በመደወል እንድታሳውቁን እንገልጻለን። እንዲሁም ደግሞ እነሱ በነገሩን ስልክ ቁጥሮች ደውላችሁ እንድትረዱን እናሳስባለን። እናመሰግናለን።